በደንብ ይዤዋለሁ። አዳም የት ነው የምትማረው?
India International School።
ስንተኛ ክፍል ነህ?
3።
ሶስተኛ ክፍል ነህ? እሺ፣ አንቺ ስምሽን ታስታውቂኛለሽ? እኔ ቆንጆ።
ሔዋን መሰለ።
ሔዋን። እሺ፣ ሔዋን መሰለ። እሺ፣ አንቺስ የኔ ቆንጆ? ሄለን።
ኤደን።
ኤደን። ኤደን ትማሪያለሽ? ኤደን ትማሪያለሽ? ኤደን፣ ሔዋንና አዳም ጋር አብረን ይሄ አሁን ትምህርት ቤት ሲዘጋ በቤት ነው የምታሳልፉት አለ ብዙ ጊዜያችሁን ቤት ውስጥ ምን እያደረጋችሁ ነው የምታሳልፉት? አዳም?
ቲቪ እያየሁ።
ምንድን ነው አሁን ቲቪ እያየን ነው።
አዎ።
የልጆች ክፍለ ጊዜ በቴሌቪዥን እየተላለፈ ነው። እሺ፣ ምን ምን ፕሮግራም ትወዳለህ በቴሌቪዥን? ድምፅ። ሔዋን፣ ስለ ኮሮና ቫይረስ የምታውቂው ነገር አለ? አዳም ታውቃለህ? ምንድን ነው የምታውቀው? እንዴት ነው የሚተላለፈው? እንዴት ነው እናንተ ራሳችሁን የምትጠብቁት ከኮሮና ቫይረስ?
የሚተላለፈው በንክኪ እና በትንፋሽ።
እሺ። በንክኪ። በጣም ጎበዝ፣ በጣም ጎበዝ። እና አንተ ምን አይነት ጥንቃቄ ታደርጋለህ? ደግሞ ለታናናሾች ለእህቶችስ ምንድን ነው በንክኪ እንዳይተላለፍ ነው አይደል? ስለዚህ እና አሁን ልጆቹ ደግሞ ትምህርት ቤት ተዘጋ ብሎ ቤት የማይውሉ ሌሎች ልጆች አሉ። ምን ትመክራቸዋለህ አዳም?
መጽሐፍ እንዲያነቡ።
ቤት ሲገቡ ከቤት እንዳይወጡ፣ ቴሌቪዥን እንዲመለከቱ፣ አሁን እያደረጋችሁ ያላችሁት ነገር ማለት ነው አይደለ? ስለዚህ ታናናሽ እህቶችም ደግሞ ውጪ ብረት ደረጃ ነገር እንዳይነኩ፣ እንግዳ ከውጭም ሲመጣ እጁን ሳይታጠብ እንዳይገባ፣ ርቀት መጠበቅ፣ ሌላ ሰው ጋር ብዙም አለመነካካት፣ በሽታ እስኪያልፍ እንደዚህ እንደዚህ። ወይ አሁን አስታወስሽ፣ ቅድም አላቅም ስትይኝ አልነበር? ምን አልሽኝ? አለመጨባበጥ፣ ሰውን በርቀት ሰላም ማለት፣ በርቀት ሰላም ማለት አይደል? ጎበዝ ሔዋን ጎበዝ። ሌላ የምትጨምሪ ነገር አለ? እንደኔ የለም። ስለዚህ አብዛኛችሁን ጊዜያችሁን የምታሳልፉት በምንድን ነው ማለት ነው?
በቤት።
ቤት ውስጥ ነው የምታሳልፉት። ትወጣላችሁ እንደ ከግቢ? አትወጡም፣ አትወጡም አይደለ? ራሳችሁን ትጠብቃላችሁ፣ ለቤተሰብ ትታዘዛላችሁ። ይህንኑ መልእክት ደግሞ ሌሎቹ እንዲያደርጉ ትመክራላችሁ አይደል? ተመልካቾቻችን ቀደም ብዬ እንደገለጽኩላችሁ ዛሬ የምገኘው በወዳጄ በመሴ ቤት ነው ያለሁት። ስለዚህ ይህን ክፉ ጊዜ ቤታችን ውስጥ እንዴት ማሳለፍ እንዳለብን ግንዛቤን ለመፍጠር ያህል ወዳጄ ተባብሮኝ የቤቱ ተገኝቼ ከልጆቹ ጋር ከቤተሰቡ ጋር በኮሮና ምክንያት ከቤት መውጣት እንዴት ነው ማሳለፍ ያለብን፣ ምንድን ነው ማድረግ ያለብን የሚለውን ነገር ያስረዳንን ያለ ነው መስዬ። በድጋሚ ምስጋና ያቀርባለሁ። እንግዲህ ስፖርታዊ እንቅስቃሴዎቹን መስራት አስፈላጊ እንደሆነ እና እሱም ከሞላ ጎደል ታይተዋል። ከዛም በተረፈ ደግሞ አካላዊ እንቅስቃሴ ግቢያችን ውስጥ አበባችንን መኮትኮት ሊሆን ይችላል፣ መኪናችንን ማጠብ ሊሆን ይችላል። እነዚህና እነዚህን የመሳሰሉ ነገሮች እያደረግን ነው። ቤት ውስጥ ስንሆን ምንድን ነው ማድረግ ያለብን? እንዴት ነው ቤት ውስጥ የምታሳልፈው መስዬ? እርግጥ ከልጆች ጋር ስትጫወት ልጆቹም ሲያነቡ እያየሁ ነው። ከዛ በተረፈ አንተስ ቤት ውስጥ ስትሆን ደግሞ በምን አይነት ሁኔታ ነው ጊዜን የምታሳልፈው? ይህችን ለማወቅ ፈልጌ ነው መስዬ።
ያው እንግዲህ ዜና ሰዓቴ ከመድረሱ በፊት ቤት ውስጥ በማሳልፍበት ሰዓት ያው ዓለም አቀፍ ሚዲያዎች እከታተላለሁ። ሌላም ደግሞ የዓለም ጤና ድርጅትም ሆነ የኢትዮጵያ ጤና ጥበቃ ሚኒስቴር በየጊዜው የሚሰጣቸውን መረጃዎች፣ የኮሮና ቫይረስን update የሆኑ መረጃዎችን በየጊዜው እንከታተላለን። በቴሌቪዥኖች ደግሞ የተለያዩ ቻናሎች ደግሞ ስለሚደረጉ ጥንቃቄዎች መረጃዎች እንመለከታለን። ከዚያ ውጭ ደግሞ ያው መጽሐፍቶችን እናነባለን። ልጆቹም ያልገባቸው ጥያቄ ካለ መልሳለሁ። እንደገና እኔም አነባለሁኝ። የምጻጽፋቸው ነገሮች አሉ፣ እዛ እነሱንም እጽፋለሁ። ያው እንዲህ እንዲህ እያለ ጊዜው ያልፋል። እንግዲህ ያው በወቅት በዚህ ቤት ውስጥ መዋል ባለበት ወቅት አብዛኛው ሰው ማድረግ ያለበት ነገር የተለያዩ ወቅታዊ መረጃዎችን መከታተል አለበት። እውነተኛ መረጃ ቻናሎችን ማየት አለበት። ከዚያ ውጭ ግን መጽሐፍ ማንበብ ያስፈልጋል። እውቀት መሸመት አለብን በአሁኑ ወቅት፣ ምክንያቱም እስከዛሬ ብዙ ጊዜ busy ነን አብዛኞቻችን እና አሁን ቤት የመዋል ዕድላችን ተፈጥሯል። ብዙዎቻችን በማንበብ፣ ልጆቻችንን በማስጠናት፣ የተለያዩ ቻናሎችን ወቅታዊ መረጃዎችን በመከታተል ማሳለፍ ይኖርብናል የሚል አስተያየት አለኝ።
አሁን ከዚህ ጋር ተያይዞ የሚነሱ አንዳንድ ጉዳዮች ምን አሉ መሰለህ? ይበልጥ ይሄ በማህበራዊ ሚዲያው ላይ፣ በ social media ው ላይ የሚታየው ነገር መቼም መረጃ በብዙ መንገድ ወደ ጆሮአችን ወደ አይናችን እየገባ የተዛባ ነገር እውነተኛውን ከውሸት መለየትም እያቃተን ነውና ህብረተሰቡ መረጃዎቹን ከየት ማግኘት አለበት? እንዴትስ ነው መምረጥ ያለበት? መሴ በጣም ከፍተኛ ራስ ምታት የሚፈጥር ነገር ነው። የሚያሸብሩ ዜናዎችን የሚያሸብሩ ወሬዎች ይደርሱናል እና እንደዚህ አይነት ነገሮችን ከየትኛው ነው መረጃ፣ የትኛው መረጃ ነው ተአማኒነት ያለው እና የትኛውን ነው ማመን ያለብን? ይህም አንድ ችግር ይመስለኛል። ይሄን አልታዘብከውም?
አዎ፣ ይሄ በጣም ጥንቃቄ መደረግ ያለበት ነገር ነው። በተለይ አሁን ኮሮና ቫይረስ ከመጣ ወዲህ በጣም ብዙ fake news ኦች ይተላለፋሉ፣ በተለይ በማህበራዊ ድረገጽ በፌስቡክ፣ እና ህብረተሰቡ ከዚህ ጥንቃቄ ማድረግ አለበት። በዋነኝነት መስማት ያለበት በአሁኑ ሰዓት ከሁለት ምንጭ ነው። አንደኛው የዓለም ጤና ድርጅት በየጊዜው የሚያስተላልፋቸውን መረጃዎች መከታተል፣ ሁለተኛው በኢትዮጵያ ደረጃ ደግሞ የኢትዮጵያ ጤና ሚኒስቴር የሚሰጠው መረጃ አለ በየጊዜው። ስለዚህ በየጊዜው አንድ መረጃ መከታተል፣ መደረግ ያለባቸውን ጥንቃቄዎች ከነዛ የመረጃ ቻናል በመውሰድ መተግበር አለበት። መስማት ብቻ አይደለም፣ ማዳመጥ አለበት፣ ማዳመጥም አለበት፣ አዳምጦ ደግሞ መተግበር አለበት። ቻይናዎች በአሁኑ ሰዓት ኮሮና ቫይረስን በመከላከል ላይ ያሉት የሚሰጣቸውን መመሪያ በመተግበራቸው ነው። በቃ ከቤት አውጡት ከተባለ አለመውጣት ነው። በቃ አትጨባበጡ ከተባለ አለመጨባበጥ ነው። ሰላም አትባባሉ ከተባለ ሰላም አትባባሉ፣ ተራራቁ፣ ህዝብ በሚሰበሰብበት ቦታ አትሂዱ ከተባለ አትሂዱ። አለበለዚያ ይህንን ቫይረስ መከላከል አይቻልም። ስለዚህ መረጃዎቹን ከዓለም ጤና ድርጅት እንዲሁም ከጤና ጥበቃ ሚኒስቴር በመውሰድ ትክክለኛ መረጃውን ነው እንጂ አብዛኛው ፌስቡክ ላይ የሚለቀቁትን በጣም ትክክለኛ ያልሆኑ መረጃዎች ናቸው አብዛኞቹ። እሱን መቆጠብ ያስፈልጋል።
በትክክል ይሄ በጣም ሌላ ወረርሽኝ የሆነብን ጉዳይ ይሄ ነው። በጣም ክፉ አደጋ የፈጠረብን ነገር ይሄ ነው። ይሄን ክፉ ወቅት እንግዲህ ሁልጊዜ እንደምለው በመተባበር በመደማመጥ ማሳለፍ ካለብን ፌስቡክ የምንጠቀም ሰዎች ካለን ፌስቡክ የመረጃ ምንጮቼ፣ የታማኝነት መረጃ ምንጮቼ እነማን ናቸው? የማን መረጃ ነው ትክክለኛው? የማንስ መረጃ ነው ሁልጊዜ የሐሰት ወሬዎችን እየነዛ ህዝብን የሚያሸብሩ የሚለው ነገር ተለይቶ መታወቅ አለበት። ፌስቡክ ላይ ስለተለጠፈ፣ ፌስቡክ ላይ የሆነ ዜና ስለወጣ ብቻ እውነተኛ ነው ብለን ማሰብ የለብን። መምረጥ አለብን። ይሄን ዜና ማን ነው post ያደረገው፣ ማንስ ነው share ያደረገው፣ like ያደረገው ብለን አስበን በእንደዚህ አይነት መንገድ መሄድ አለብን ብዬ አስባለሁና
በየጊዜው ደግሞ እጃችን መታጠብ፣ በቃ አሁን ተነካክተናል፣ ተያይተናል፣ ፊት ለፊት ነበርን። አሁን ሄደን ከትንሽ ደቂቃ በኋላ እጃችን ሙልጭ አድርጎ መታጠብ ያስፈልጋል።
በቃ
የተባልነውን ነገር መመሪያ ማክበር አለብን። በቃ ኢትዮጵያውያን ማድረግ ያለብን ነገር መመሪያዎችን እናክብር አለ። በቃ ቤት ውስጥ ብዙ ማሳለፊያዎች አሉ። ቤት ውስጥ አትውጡ ከተባለ አትውጡ። ቤት ውስጥ ስንውል ደግሞ ማድረግ ያለብን ነገር እናንብብ፣ ልጆቻችንን እናስጠና፣ የተለያዩ መረጃ ቻናሎችን እናዳምጥ። የቤት ስራ ማአት የሚሰሩ ስራዎች አሉ፣ የሚጻፉ ነገሮች አሉ፣ የሚነበቡ ማአት ነገሮች አሉ።
ብዙ ስራዎች አሉ። ብዙ መልካም ጊዜ ቅድም የጠቀስካት ነገር በጣም ልቤ ውስጥ አለች። እኔ ደግሞ ሁሉ ነገር ለበጎ ነው ነበር፣ በእግዚአብሔር ፊት ሁሉ ነገር ለበጎ ነው። አንዳንዴ ይሄ ወረርሽኝም አንዳንዴ ከቤተሰባችን ጋር ጥሩ ግንኙነት ለመፍጠር እንዳልከው ያላነበብናቸው በጣም የምንወዳቸው መጽሐፍት ሊኖሩ ይችላሉ። በጊዜ እጥረት የዘለልናቸው ነገሮች ሰብሰብ ብለን ቤታችን ውስጥ ለማሳለፍም መልካም አጋጣሚን ይፈጥርና ተመልካቾቻችን ይህንን ክፉ ጊዜ በእንደዚህ አይነት ሁኔታ ይሄ ቤተሰብ እያሳለፈበት ባለው መንገድ ከቤተሰባችን ጋር እያነበብን መረጃዎቹን ከተለያዩ source ኦች መረጃዎቹን እያጣራን እየሰማን በጋራ ማሳለፍ፣ እጃችን ወደ እጅ ወደፊት ወደ ነገር
አዎ፣ በቃ አንደኛው ከኮሮና ቫይረስን ለመከላከል ከምናደርጋቸው ጥንቃቄዎች አንዱ እጃችንን ወደ አፋችንና ወደ አፍንጫችን አለመውሰድ። ልምድ አለብን ብዙ ኢትዮጵያውያን እንደዚህ እነካለን እነካለን እና እሱን ነገር አለመንካት ያስፈልጋል። In any case ደግሞ እንትን ከተነካ ደግሞ ሄዶ መታጠብ ነው።
መታጠብ
መታጠብ መታጠብ መታጠብ የመከላከል ሁሉ ቁልፍ መታጠብ ነው። እጅ መታጠብ። ልትነካ ትችላለህ፣ ቁልፍ ትነካለህ፣ ላፕቶፕ ትነካለህ፣ በቃ ብረታ ብረቶች ትነካለህ። ብዙ ነገር ስለምትነካ መታጠብ ነው።
እሱን ወዲያው ሲሆን እጃችንን መታጠብ አስፈላጊ ነው።
በቃ ታጠባለን፣ እጃችን ታጠባለን፣ ፊታችን መታጠብ።
ልጆቹም ደግሞ እንደዚህ ቤተሰብ ውስጥ ይህን trend ማሳለፍ አለባቸው። እንደዚህ በጋራ ሆነው የማንበብ፣ አንዳንድ ጊዜ አሁን ከትምህርት ቤት ተዘጋ ተብሎ ልጆች ሰፈር ውስጥ ምናምን ሲዘዋወሩ ይታያሉ። ወላጅ ልጆቹን ይለቃልና ያ ከሚሆን በተሻለ መጠን ቤታችን ውስጥ ይዘን
አሁን ልጆች ትምህርት ቤት አይሄዱም። በዚህ ምክንያት በኮሮና ቫይረስ ምክንያት በቤታቸው እንዲውሉ ነው መንግስት ያዘዘው። ስለዚህ ልጆቻቸውን ወደ ሌላ ቦታ መውሰድ፣ ወደ መዝናኛ ቦታዎች መውሰድ፣ ብዙ ቦታ ሰው የሚሰበሰብበት ቦታ መውሰድ ትክክል አይደለም።
ተገቢ አይደለም።
በቃ ልጆቹ ቴሌቪዥን እንዲያዩ፣ የልጆች ክፍለ ጊዜ እንዲመለከቱ፣ መጽሐፍ እንዲያነቡ፣ ትምህርቶቻቸውን revise እንዲያደርጉ እንደውም ጥሩ እድል ነው።
መጽሐፍ እንዲያነቡ
Even ደግሞ ቤተሰቦቻቸው ጋር ደግሞ ጥሩ መስተጋብር እንዲኖር። አሁን አባትና እናት ብዙ ጊዜ ቤት አይውሉ ታውቅ እንደሆነ።
በፊቱ አንዱ ምሳሌ ነው።
አንተም እንግዲህ አንተ በጠዋት
ጠዋት 11:30 እንወጣለን፣ 3 ሰዓት እንገባለን።
ማታ እንገባለን እና አሁን ልጆችህን ለማግኘት ጊዜ አለ ማለት ነው እና ጥሩ ነው ይሄ፣ ልጆችህን በደንብ closely ለመቅረብ ጥሩ ነው።
ጊዜ አለ። ሌሎች የምታደርጋቸውስ ነገሮች የሉም? እንደ ወደ kitchen ምናምን ጎራ አትልም ማለት ነው?
እላለሁ አንዳንድ ቀን።
በቃ እዚህ ሳሎንና በረንዳ ላይ ግቢ ውስጥ ነው
ያው ድሮ በወንድ ላጤ ጊዜ እንግዲህ ወጥ እንሰራ ነበረ፣ ፍርፍር እንሰራለን፣ ፓስታ እንሰራለን።
ስለተበላ ነበር
አሁን ካገባን በኋላ ያ ሚስቶቻችን ብዙ ጊዜ ወደዛ እንደሚሄድ አያደርጉም።
ተቀምጠናል፣
አሁን ግን ቤት ቁጭ ማለት ከጀመርኩ አግዛለሁ አግዛለሁ።
ታግዛለህ። ቢያንስ ሳህን እንኳን እያጠብክ። ሌሎቻችንም ይሄንን እያደረግን ቤተሰቦቻችንን ማገዝ ስላለብን እኮ ምሳሌ እንድትሆን ፈልጌ ነው። ወዳጄ መልካም ባል እንደሆንክ አውቃለሁ።
ያው አሁን ሰርቼ እንደውም ቁርስ አበላቸው።
ኧረ እባክህ አትለንም አትለንም።
ታዲያስ እውነት
ካሜራ ክሩ አለ ከኋላ።
ምንም ችግር የለም። ይህንም ነጭ ሽንኩርት መጠቀም አለ።